ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬ ይዘንላችሁ የመጣነው ፕሮግራማችን የአደይ ድራማ ነው። የአደይ ድራማ ብዙ ነገሮች እየተማርንበት ያለነ ነው። እናንተም ወዳችሁ ፈቅዳችሁ ከቻናላችን ጋርና ከሶፊያ ጋር አብራችሁ ስለምትቆዩ በጣም እናመሰግናለን። እና ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ እያልን ዛሬ የአደይ ድራማ ይዘንላችሁ የመጣ ነው። አደይን ለማስጠንቀቅ አሸናፊ እየሄደ እያለ እነሱን የሚከታተሏቸው ሰዎች ድንገት ያዩታል። ከዛም በኋላም ሰውየው እራሱን እኮ ነው የሚመስለው፣ ወይኔ አሹን ይመስላል ተመሳስሎብኝ ነው እያለ ግራ እየተጋባ እያስታወሰ እያሰበ ተንት ያወራል ለብቻው ማለት ወይ የሰው መመሳሰል ራሱን ቁጭ እኮ ነው እያለ ይላል። ከዛም አሸናፊ ከነ ፍቅር ቤት ይደርስና የነ ፍቅርን ቤት ያንኳኳል። በሩን ሲያንኳኳም ፍቅር ትከፍታለች። ትከፍትና አሸናፊ ማለት አንተ ነህ ወይ ትለዋለች። ምክንያቱም አደይን ፈልጌ ነበረ አደይን ጥሪልኝ ብሎ ሲላት እኔ አሸናፊ ይባላለሁ ብሎ ያለውን ነገር ይነግራታል። እሷም ደግሞ ነገሮቹን ማጣራትና ማወቅ ስለምትፈልግ ገና ማንም ሰው ሳያያት ለማጣራት ሁሉን ጥያቄ ታሽጎደጉድበታለች። አሸናፊም ሊመልስላት ሊነግራት የተዘጋጀ ነው የሚመስለው። ድንገት በመሀላቸው እየጠየቀችና እያወራች እያለ ሊዲያ ትመጣና አሸናፊ ብላ ትለዋለች። አንተ ነህ እንዴ? አዎ ፍቅር ማን ነው አደይን ፈልጎ ነው ብላ ትላታለች ማለት ነው። አንቺ ዝም አንቺን አምኜ ነው እንዴ ጥየው የሚሄደው እያለች ትገኛለች አደይ ማለት ነው ለሊዲያ ለፍቅር። ምክንያቱም ፍቅር በጣም ተንኮለኛ ሴት እንደሆነች ሁሉም ስለሚያውቋት። እዚህ ጋር ወደነ ሮማን ጋር ስንመጣ ዳይመንድ ሮማን ጋር ይሄድና በር ያንኳኳና ትከፍትለታለች። ከዛም በኋላም ስላለው ነገር ሁለቱም ቁጭ ብለው ያወራሉ። ገጠር ላይ እያሉ ውብ ሴቶች እሷና አደይ እንደነበሩ አሁንም ድረስ ጠንካራና ብርቱ መሆን እንዳለባት ልጇንም ወልዳ ማሳደግ እንዳለባት እስከ መቼም ድረስ እስከ መጨረሻው ድረስ እሱም ከአጠገቧ እንደማይለይ ቃል እየገባላት ቢገኝም እሷ ግን እንዲያው የኔ መከራ የበዛ እናንተንም አብሬ አሰቃያችሁ እያለች ሮማን ትናገራለች። እሱም ደግሞ እሷን ለማባበል ዳይመንድ ማለቴ ነው። ዳይመንድም ሮማንን ለማባበል ደፋ ቀና እያለ ይገኛል ማለት ነው። ከዛም በኋላም እሷም እሺ እናንተ ካላችሁልኝ እያለች እያወሩ ሁለቱም እየተመካከሩ ነው ያላት። እሱም እንደ ታላቅ ወንድሟ ካጠገቧ ቁጭ ብሎ የሚያበረታቱ ቃላቶችን እየነገራት ሮማንን ለማበረታታትና ኃይል ለመሆን የሚሞክርና የሚያደርግ ነገር ነው የሚመስለው። ምክንያቱም የሚነግራትና ቃል የሚገባላት ነገሮች እጅግ በጣም ያበረታታሉ ማለት ነው። አንዳንዴ ተስፋ ልንቆርጥ ስንል ተስፋ የሚሰጡን ሰዎች ሲመጡ ጨለማ የሆነው ነገር ሁሉ ብርሃን መስሎ የሚታየን እኛ ብዙዎች እንደዛ ነን። አሁንም ለሮማን እንደዛ እየሆኑላት ነው ያሉት ወንድሞቿ አሸናፊም ቢሆን ኪንጎ ዳይመንድ ማለት ነው። አንድ ላይ ተወልደው ያደጉት በገጠር አካባቢ ቢሆንም እነሱ ግን እንደ ወንድማማች ሁነው ነው ያሉት። ዛሬም እንግዲህ እንደዚህ እያለ ወደነ አደይ ጋር እንመለሳለን ማለት ነው። አደይ ትመጣለች። ሊዲያ ትጠራትና ከበሮ አጠገብ ሁና እሱም ትመጣለታለች። ከዛም በኋላ ና ቤት እንግባ ብላ ይዛው ጎትታ ትገባለች ማለት ነው። ትገባና ሳሎን ላይ ቁጭ ብሎ እያለ አደይ ትመጣለች። እሱን ስታይ በጣም ትደነግጣለች። ምን ልትሆን መጣህ? ምን ሆነህ ነው ብላ ስትለው ያለውን ነገር ይነግራታል ማለት ነው። ምክንያቱም አደጋ ላይ እንዳሉ ምናምን። ለምለም ደግሞ እዚህ ማውራት የለባችሁም ወጣ ብላችሁ አውሩ ብላ ስትላት ለምንድን ነው የምትወጣው ትላለች። አሁን ባርኪና ሌላ አንድ ላይ ቁጭ ብለው እያወሩ ነው።
ባርኮት አደይን በጣም እንደሚወዳትና የእሷ ፍቅር ከውስጡ አልወጣም እንዳለው መቼም መውደዱን እንደማያቆም እየተናገረ ነው ያለው። እኔ ራስ ወዳድ ሁኜ በእነሱ መሀል መግባት አልፈልግም፣ ዴቭንም አደይንም መጉዳት አልፈልግም፣ ራሴ ስሜቴን ተቆጣጥሬ ፍቅሬን ችየው እኖራለሁ እያለ የሚገኘው ባርኮት እንግዲህ ባርኮት በጣም አደይን እንደሚወዳት ነው የሚናገረው። ዴቭም ይወዳታል። እንግዲህ ለዴቭ ወንድሙም ጓደኛውም ብዙ ነገሩ ነው እና እኔም አብሬያት እወዳታለሁ ብሎ ስላለ ዴቭ በጣም ተቀይሞታል። አሁንም ቢሆን ኤላም ቢሆን ራሱን መጠበቅ እንዳለበት እየመከረው ነው። አደይ ከመፈቀር ውጪ ማፍቀር የሚባል ነገር አታውቅም፣ ግን ከእናንተ የበለጠ እኮ እሷ ናት የምትጎዳው። ራስህን ጠብቅ፣ ሁሌም እንደዚህ አትቀጥልም፣ አንድ ቀን መጎዳት አለ እያለ ኤላም እየመከረው ይገኛል። ካጠገቧ ሁነህ አበረታታት፣ አግዛት እያለው ነው፣ እየመከረው ነው የሚገኘው። ዴቭም ደግሞ በጣም እንደሚወዳትና እንደሚያፈቅራት እሱም እየተጎዳ እንደሆነ ኤላ ይናገራል ማለት ነው። ምክንያቱም እሱም ፍቅር ምን ያክል እንደሆነ ስለሚያውቅ በራሱ በሕይወቱና በታሪኩም ስለሚያውቅ ለሌሎቹም አንደኛውን ጎድቶ ለአንደኛው ማዳላት ስለማይፈልግ እኔ አላቅም ግን የምችለውን ሁሉ አድርግ እያለው የሚገኘው ኤላ ለባርኮት። ባርኮትም የጓደኛውን ምክር የሰማ ነው የሚመስለው ማለት ነው። አሁን ወደ ኪንጎ እንመለሳለን። ኪንጎ ቁጭ ቁሞ አደይን እየጠበቃት ነው፣ አላየኋትም እያለ ይገኛል ማለት ነው። ምክንያቱም እሷ ስትወጣም ስትገባም ዛሬ ስላላያት ከዳይመንድ ጋር እንኳን ሳይሄድ ቁሞ መንገድ ላይ እየጠበቃት ቢገኝም አደይ ግን አልመጣችም ማለት ነው። እንግዲህ እኔ እልክልሃለው እዚሁ ጠብቀኝ ብሎት እየሄደ እያለ አደይና ለምለም በመንገድ እየመጡ ያገኛቸዋል ማለት ነው። እሱም ደስ ብሎት እየጠበቀ ነበረ ኪንጎ ማለት ነው። ከዛንም በኋላ ሰላም ይባባላሉ ማለት ነው። ከዛ ሰላምታቸውን ከጨረሱ በኋላ እንግዲህ አደይ ከዛ ቤት ወጥታ እንደመሄድና ከገጠር እንደመጡ እንደሚፈልጓቸው እንደማይተዋቸው እየተናገረ ይገኛል አሸናፊ ማለት ነው። በመሀል አሸናፊና አደይ ውጭ ወጥተው እያወሩ እያለ ዴቭ በመሀላቸው ይመጣል። የተፈጠረውን ነገር ይነግሩታል። እሱም ደግሞ ይመጣና ከናደይ እያወሩ እያለ መጥቶ እንዴ አንተ ነህ እንዴ ሰላም ሰላም ይባባላሉ። ሰላምታቸውን ከጨረሱ በኋላ አንተም እዚህ ነው እንዴ የምትኖረው ብሎ ይለዋል። አሸናፊም አዎ እኔም እዚህ ነው የምኖረው ብሎ ሲለው እንግዲያውስ አንተ ካለህ አልፈራም፣ አደይን አደራ ጠብቃት ይለዋል ለዴቭ ማለት ነው። ምክንያቱም አንተ ካለህ እነሱ መጥተው እየፈለጉን ስለሆነ ጥለሃት እንዳትጠፋ ጠብቃት ብሎ ይለዋል። ዴቭም እንግዲህ ይጠይቃታል። ምን ተፈጥሮ ነው? አይዞሽ ከዚህ ቤት መውጣት አለብሽ ይላታል። እዚህ ወጥቼ የት ልሄድ ትላለች። ኤላ ጋ ሁነሽ ቆዬ እያለ እየተመካከሩ ነበር ያሉት። ግን እኔ አሁን በዚህ መሀል ላይ በዴቭ ቦታ ብሆን ማድረግ የምኖረው ለአደይ ማለት ነው። እናንተስ ምን ታደርጋላችሁ? እኔ ግን ብሆን እንደ ዴቭ የምወዳት የማፈቅራት ከሆነ የራሴ ቤት ተከራይቼ አስቀምጣታለሁኝ ማለት ነው። እንደዛ ነው እኔ የማስበው የነበረው እና አሁን እንግዲህ ከቤት እንዳትወጣ በር እንዳትከፍት ብዙ ነገሮች እያላት ይገኛል። በርም ቢንኳኳ ፍቅር መክፈት እንዳለባት ይነግራታል ማለት ነው። አደይም የፍቅርን ባህሪና መጥፎ ሰው እንደሆነች ስለምታውቅ እሷ እኮ ፍቅር እኮ ከፈተች ማለት ነገሮቹ ሁሉ አበቁ ማለት ነው ብላ ትለዋለች ማለት ነው። እሱም አለለካ እረስቸው ነው እያላት ይገኛል። ዴቭም አሁን ሮማንና አሸናፊ ሮማንና ዳይመንድ አሁንም ድረስ እያወሩ ነው። ምክንያቱም የድሯቸውንም የአሁናቸውንም አንድ ላይ እያሰቡና እያስታወሱ እያወሩ ይገኛሉ። ምን አይነት ጊዜ እንደነበራቸው አሸናፊና ዳይመንድም እንዴት ይጣሉ እንደነበረም እያስታወሰ እየነገራት የሚገኘው ዳይመንድ እንግዲህ እያወራት እያለ በመሀል አሸናፊ ይመጣና እንዳየውና መንገድ ላይ ፊት ለፊት እንደተገጣጠሙ ይነግረዋል ማለት ነው። ምክንያቱም እሷ እየመተው እየፈለጉት እንደሆነ ስለነገራቸው ማለት ነው። እና እንግዲህ ኬኳ ብሎ ይላታል ለምለምን ማለት ነው። ሲደርስ ከዛም ባለ በልበል ኬኳ ስትል ሊዲያ እንዳትሰማ ምን ሆነሽ ነው ደግሞ ዛሬ እንደ ሞለክሴ ተሽፈንፍነሻል ብሎ ይላታል አደይን ማለት ነው። እናም በኋላም እሱ መልእክት እንዳለው ኪንጎ መልእክት እንዳለው እና በአስቸኳይ እንደሚፈልጋት ትነግረዋለች፣ ይነግራታል ማለት ነው። ለምንድን ነው የፈለገኝ ምናምን ብላ ስትለው ሁኔታውን ሳየው ደህና ሰው አይመስለኝም ሂጂና ጠይቂው ምናምን ብሎ ይላታል ማለት ነው። እሷም ደግሞ በሉ እንግዲህ እንሂድና እንጠይቅ ብለው ሁለቱ ተያይዘው ይሄዳሉ ማለት ነው። አደይና ለምለም አሁን ዴቭ ጋር እንመለሳለን። ዴቭ ተኝቷል አልጋው ላይ። ሊዲያ ደግሞ ትመጣልና ዴቭዬ ብላ ስትለው አቤት ይላታል። ጭራሽ አቤት ነው እንደምትለይ ወዬ ማለት ነበረብህ እያለች ስትለው እሱም ደግሞ በቃ አልኩሽ ብለሽ አስቢና ቀጥይ፣ ምንድን ነው የምትፈልጊው ምናምን እያላት እንግዲህ እኔ አንድ ነገር ካልፈለግኩ አንተ ጋር መምጣት አልችልም ወይ ብላ ትለዋለች። ዛሬ ሊዲያ ሌላ ሰው ሆናለች። serious ቆራጥ የሆነ ኮስተር የሚል ሌላ ገጸ ባህሪ ያመጣች ትመስላለች። ምክንያቱም በፊት ከነበረችበት ማንነቷና ሁኔታዋ ወጣ ብላ ነው ያለችው። አሁን ጥላ ወደ ቤተሰቦቿ መሄድ እንደምትፈልግ ለዴቭ ትነግረዋለች። እንዴ አውቀሽ ነው አይደለ እኔን ጥለሽ እንዴት ትሄጃለሽ ምናምን ብሎ ሲላት አንተስ አደይን እያልክ እዚሁ ቀረህ፣ እኔ መሄድ አለብኝ ደብሮኛል፣ አስጠላኝ እያለች ትገኛለች ማለት ነው። እሱም ደግሞ እንዴት ትሄጃለሽ አብረን ነው የምንሄደው ምናምን ሲላት እኔ ስንት ጊዜ ጠበቅኩህ አንተ አደይን ትተህ አትሄድም እያለች ነው ያለችው። ዴቭም ደግሞ እሺ ሊዲያ በቃ መሄድ ካለብሽ ሂጂ ምናምን ብሎ ይላታል ማለት ነው። ምክንያቱም እሱ እንደዚህ serious ሁና የምትለው አልመሰለውም። ምክንያቱም እንደ ጨዋታ ነገር የጠየቀችው ነው የሚመስለው። ግን እሱ ግን አምርሯል ማለት ነው። እሷ አምርራለች በቃ ደስ እንዳለሽ ብሎ ሲላት ላፍ ብላ ተነስታ ትሄዳለች። እንዴ ይች ልጅ አመረረች እንዴ የምሯን ነው እንዴ እያለ ነው የሚገኘው ዴቭም ማለት ነው። ምክንያቱም ዛሬ ቁርጥርጥ ብላ ቆራጥ ሆና ነው ያለችው ማለት ነው። እና ኪንጎና ዳይመንድ ቁመው እያሉ እነ ፍቅርና አደይና ለምለም ይመጣሉ። ሰላምታ ይቀባበሉና ከዛም በኋላ እንደሚፈልጋት ለምን ነበር የፈለግከኝ ብላ ኪንጎን ትጠይቀዋለች። Walk እናድርግ ይላታል ማለት ነው። እንደው በጥፊም ያልመታችው እሷ ሆና ነው ዛሬ ማለት ነው። ምክንያቱም እሱ መንገድ ላይ ቆሞ walk እንዳንሄድ ይላል። እሷ ያለችበት ስቃይ ሌላ ነው፣ እሱ የሚያወራው ሌላ ነው። ከዛም በኋላ እሷም ትመልስና አንተ ቀልደኛ ነህ፣ እኔ ምን ራሴ ላይ ያለው ችግሬን ራሱ መቋቋም አቅቶኛል ብላ ትለዋለች ማለት ነው። ለምለምም በይነይ እንሂድ ብላ ይዛት ትሄዳለች። ምክንያቱም ልጁ ራሱ ጤነኛም አይመስልም የሚያሾፍ ነው እንጂ የሚመስለው። በአሁኑ ሰዓት walk እንሂድ ብሎ የሚል አለ እንዴ? እሱ ደግሞ አበዛው ማለት ነው። አሁን ቁጭ ብላ ወደነ ፍቅር እንመለሳለን። እባብ የሆነችቱ ፍቅር ምኗም በማትጣወቅ ማለት ነው። አደይን ከሆነ መንገድ አግኝቻታለሁ ምናምን ብሎ ይላታል። እሷም እስካሁን ድረስ ተንኮሏን መስራት ስለማትፈልግ ከኔ የበለጠ አንተን ያምኑሃል እና የት እንደምትወስዳት እና የት እንደምትሄድ ጠይቅልኝ ብላ ትለዋለች። ናኦልን ማለት ነው። ናኦል ደግሞ አሁን እኔ እንደምታስብኝ አይደለሁም፣ ሌላ ሰው ነኝ፣ ራሴን ቀይሬ የምኖር ሰው ነኝ። እኔ አንቺ የምትፈልጊውን ማድረግ አልፈልግምም አልችልም እያላት ይገኛል ማለት ነው። እንዲያ ብሏት ጥሏት ይሄዳል። እሷም በሩ ላይ ቁማ ትቀራለች። ከደረጃው በታች የተንኮል አባዜ የያዛት የምትመስለው ፍቅር ካለ ተንኮል ያለ ክፋት ምንም ነገር የማታውቅ ነው የምትመስለው። ምክንያቱም እስካሁን ድረስ ይህ ድራማ ከጀመረ ጀምሮ አንዲት መልካም ነገር ስታደርግ አይተናት አናቅም። ፍቅር ማለት ነው። ፍቅር በተንኮል በክፋት የተሞላች ሴት ናት የምትጫወተው ማንነቷ ማለት ነው። አሁን እንግዲህ አደይን የሚፈልጋት ሰውዬ እየዞረ እየተንከራተተ እየፈለገ ይገኛል። ሮማንንና ያሽ የጫኔ ጓደኛ ማለት ነው። እነሱን አግኝቶ ለመውሰድ ደፋ ቀና እያለ ነው። ምክንያቱም ግዴታ አግኝቶ መውሰድ ስላለበት በር ለበር እያንኳኳ ነው። አሁን አደይና ለምለም ኤላ ጋ ይመጣሉ። ወደ ኤላ መጥተው ያለውን ነገር አደይ እንዴት ነሽ ብሎ ሰላም ካላት በኋላ ማለት ነው። እሷም ማለት እዚህ ሰዎች እየፈለጓት እንደሆነ ቤዛ ጋር ሂዳ ትንሽ መቆየት እንዳለባት ለምለም ይሄንን ሀሳብ ታመጣለች ማለት ነው። ዛሬ ወደ ቤዛ ቤት ልትሄድ ነው አደይ። አሁን እንኳን ለምለምዬ ምን አስባ እንደሆነ አላቅም። ቤዛ ጋር ሂዳ ትሄድ ያለችው ቤዛን ሁላችንም እንደምናውቃት በጣም የምትጠላት ልጅ ናት ቤዛን ማለት ነው። አሁን ግን አደይ ይዛ ከሄደች እና ፈቃደኛ ሁና ቤቷ ካስገባቻት አደይ ቤዛ ተመልሳ ከሰዎቹ ጋር ለመግባባት እድል አላት ማለት ነው። ግን እንዴት ይህንን ሀሳብ አመጣችው ለምለም? አብረን እናያለን ማለት ነው። ዛሬ እንግዲህ ቤዛን ጋር ለመሄድ አደይ ተነስታለች። ልሸኝሽ ስትላትም አይ ችግር የለውም ብላ ከቤት ወጥታ ትሄዳለች። እነሱም ውይ አደይ ፈተና በዛባት የዚች ልጅ ስቃይ እያለ ነው የሚገኘው ኤላ ማለት ነው። እውነት ነው። አዎ በጣም ፈተና በዝቶባታል። አሁን ወደ ዳይመንድ እና ኪንጎ እንመለሳለን። እንሂድ ወደ ስራ ሲለው የት ነው የሚሄደው? እኔ ስርቆ አልሰራም፣ ስርቆ አልፈልግም፣ ልመረቅ አንድ ወር ነው የቀረኝ ብሎ ይለዋል። እሱም ደግሞ ያንተ መመረቅ በቃ እንደዚሁ ምናምን እያለው ነው። አንተ እኮ ጓደኛዬ ነህ። አንድ ሰው ደግሞ የጓደኛው ደስታ ደስ ስለሚያስደርገው ለምንድን ነው የማትደሰተው ብሎ ይለዋል ማለት ነው። ምክንያቱም አንተም እንደ ጓደኞችህ መመረቅ አትፈልግም ወይ ወጥረ ስራ ይለዋል። ምንድን ነው የምሰራው ስርቆ ስራ ነው ወይ እያለ ነው የሚገኘው ኪንጎ ማለት ነው። እውነት ነው፣ ስርቆ ስራ አይደለም። ትንሽም ብዙም ትሁን በጉልበት ተሰርታ የተገኘች ነገር ጣፋጭና ብዙ ነገር አላት ማለት ነው። ስርቆ ግን እሱ እንዳለው ጥሩ አይደለም። አሁን አሸናፊና ሮማን አንድ ላይ ነው ያሉት። ሮማኔ ተኝታ ነበረች። ተኛሽ እንዴ ነቃሽ ወይ ብሎ ይላታል አሸናፊ። መቼ ተኛሁኝና ነው የምነቃው ብላ ትለዋለች። አንተስ ለምን አልተኛህም? ኧረ እንዲያው ተይኝ አንቺዋ የማየን እጅ ለምጄ እንዴት ብዬ ልተኛ ብሎ ይላታል። እሷም እንግዲህ ናና ተኛ ትለዋለች እግሯ ላይ ማለት ነው። እውነትሽን ነው ብሎ ይላታል። አዎ ተኛ ብላ ስትለው እሽ ብሎ አመስግኗት ይተኛል ማለት እግሯ ላይ ይተኛል። እሷም ደግሞ አመሰግናለሁ ሲላት ለምን ታመሰግነኛለህ? እኔ ምን አድርጌልህ ነው? እናንተ ብዙ ነገር አድርጋችሁ አይደል? ከእናትህ እኮ ተነጥለህ የመጣኸው ለእኔ ብለህ ነው እያለች እንግዲህ እሱም ያመሰግናታል፣ እሷም ደግሞ ታመሰግናለች። በመመሰጋገን ውስጥ ነው ያሉት ማለት ነው። በጣም ደስ ይላል። አሁን ወደ ሊዲያ እንመለሳለን። ሊዲያ ዴቭ መጥቶ በጣም ተናዷል። ናኦል ከእሷ ጋር አብሯት ስለነበረ ምክንያቱም በጣም ስለተናደደ ብዙ ነገር እየተናገረ ነው። እሷም ዛሬ እሳት እሳት ሆና እየመለሰች ነው። አያገባህም፣ በእኔ ህይወት፣ በእኔ ማንነት ራሴ ራሴ ማስተዳደር እችላለሁኝ፣ አንተ ጠላቂ ብትሆንም ምንም አይደለም እያለች ተፋጣለች ዛሬ ማለት ነው። ዴቭም በጣም ተናዷል። እሱም ደግሞ ኧረ ዝም በይ ሊዱ፣ በኋላ የሚቆጭሽን ነገር አታድርጊ፣ ምንም ቢሆን እኮ ታላቅ ወንድምሽ ነው ብሎ ይላታል ማለት ነው። እሷ ግን ዛሬ መስሚያዋ ጥጥ ነው የሚመስለው፣ እየተናገረች ነው። አማርኛቸውም over ወጥተዋል። እሷም ትናገራለች፣ ዴቭም ይናገራል። ከዛም በኋላ ይዛ ትወጣለች ማለት ነው። ትጥለውና ወንድሟን ክፍል ላይ ጥላ ትታ ወጣ ትሄዳለች። ዴቭም በጣም ተናዷል። እዛው ባለበት ነው የቀረው። እነሱም ወጠው ከቤት ይሄዳሉ ማለት ነው። ሊዲያ ዛሬ ሌላ ሰው ሆናለች አላልኩም። አሁን ባርኮት ይመጣል ወደ ፍቅር።
ያው ፍቅር እንግዲህ ተንኮልና ተንኮል ብቻ የሆነ ስራዋ። አሁንም አደይ ከዚህ ቤት እንደሄደች እና ሌላ ሰራተኛ እንዲያመጣ እየነገረችው ነው። ለምንድን ነው ሌላ ሰራተኛ ማመጣው? ስለ ሁሉም ነገር ኤላ ነግሮኛል ብሎ ይላታል። እንግዲህ እሱም ያው ምክር አይገባትም እንጂ እየመከራት ነው የሚገኘው። አሁን አቶ አሸናፊ ማን ነው የጫኔ ጓደኛ እነ ኪንጎ የሚቀመጡባት ድንጋይ ላይ ሂዶ ቁጭ ብሏል። ቁጭ ብሎ ለአንተ ብዬ ነው አይጫኔ እንደዚህ የሚሆነው አንተ እኮ ሆነብኝ ነው እንጂ ሌላማ ብሆን ምንም አላደርገውም፣ ለዚህ ውለታዬ ምን ይሆን የምትከፍለኝ እያለ ብቻውን በሀሳብ ውጥት ውርድ እያለ ነው የሚገኘው ማለት ነው። አሁን እንግዲህ አሁንም ሊዲያ ከናኦል ጋር ሆና አብረው እያወሩ ነው ስላለው ነገር፣ ወንድሟ በጣም እንደሚወዳት በጣም ደግሞ እንትን እንደሚላት ከእሷ ጋር እያለች ምን እንዳደረገለት በቃ ስለ ወንድሟ ጥሩነት እየነገራት ይገኛል ናኦልም ማለት ነው። እሷም ደግሞ አንተም እኮ ስለ ወንድሜ ነው እንደምትናገረው እያለችው ነው። አሁን ስልክ ደውላ አደይ ለቤዛ ጋር ስልክ እየደወለች ስልክ አታነሳላትም። በአጋጣሚ በመሀል ላይ ቤዛ ትመጣለች እና ከእሷ ቤት መቆየት እንደምትፈልግ ስትነግራት አንቺ ያረግሽብኝን ረስተሽ ነው እንዴ ዛሬ እንደዚህ ብትይ የኔ ቤት ቤዛ ማናት ሞኝ ናት ብሎ እየነገረሽ ብላ እምቢ ትላታለች ማለት ነው። እሷም እየለመነቻት ነው። ልለምንሽ ከገጠር የሚያፈላልጉኝ ሰዎች መጥተውብኝ ነው ብላ ስትላት እሷም እንግዲህ ቁማለች። ወደፊት እስኪ በሚቀጥለው ምን እንደሚፈጠር አብረን እናያለን። በሰላም እስከምንገናኝ like፣ share፣ subscribe እያደረጋችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን። Bye.